የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛ። ዛሬ እንግዲህ እንጀራ ልጋግር ነው። እንግዲህ ይስተካከላል ወይስ አይስተካከልም? በእርግጥ ከዚህ በፊት አብኩቼ ጋግሬ ያለው ግን ቆይቷል። አሁን ደግሞ እስኪ ያው እንግዲህ እንጀራ ሲናፍቀን በቤት ውስጥ ሰርተን መብላት ግድ ይለናል። ያው እንደምታዩት ማታ አብክቼው ነበር ያደርኩት። እንደ ሀገራችን ያው ፍርኖ ዱቄት ነው፣ ግን አምሼው ከለሩ ተቀየረ ማለት ነው። የጤፍ ይመስላል፣ ግን ስላመስኩት ነው። አምሼው ከማውካቴ በፊት ዱቄቱን አመስኩት። ካመስኩት በኋላ የተወሰነ ሰዓት እንዲቀዘቅዝ ተውኩት። ከዛ እንዲህ ያለ ቡኮ ሆነ ማለት ነው። እንግዲህ ከምጣዱ ይታያል። እዚህ ላይ እንኳን እንደምታዩት ያው ኩፍም ብሏል፣ ያምራል። ያው ምጣዱ ላይ ደግሞ ሲወጣ ሲገባ እንዴት እንደሚወጣ እናያለን። ተከታተሉኝ እንግዲህ አብረን እንጋግር እና ውዶቼ እንደምታዩት እዚህ ጋር እሳት ለኩሻለሁ። ያው እኔ መጥበሻ የለኝም፣ ይሄኛው ነው የምጠቀመው። ይሄ እንትን የምንሰራበት ማለት ነው። እና እዚህ ላይ እንግዲህ እንደ ሀገራችን እንዲሰማ እሳቱን ለኩሼ የተወሰነ ሰዓት እተወዋለሁ እስከሚግል ጠብቁኝ። ከዛ ሊጤን እንደዚህ ካደረኩ በኋላ እዚህ ጋር ያው እንደ ሀገራችን በኩባያ፣ እኔ ኩባያ አለችኝ፣ በኩባያዬ የምትበቃኝ ያህል አደርጋለሁ ማለት ነው። እንዲህ ካደረኩ በኋላ ወደ እና ውዶቼ አሁን ሞቆልኛል። ያው ይቅርታ በአንድ እጄ እየቀረጽኩ ስለሆነ ነው። እና ሞቆልኛል። ላማሽ እንደ ሀገራችን ማማሻችን ያው ጎመን ዘር ሳይሆን መነዲል ነው። እና ይኸው የቀዳሁትን ብስሚላ። በነገራችን ላይ እንጀራ መጋገር እረስቸዋለሁ ማለት ትችላላችሁ፣ ማስፋት ሁሉ ማለት ነው። እና ትንሽ እስከሚመጥ እንጠብቀዋለን፣ ሳንከል ነው ማለት ነው። ሳልነግራችሁ ግን ሊጡ ግን ማቅጠን የለብንም ማታውኑ ስናቦካው፣ ምክንያቱም እዚህ ሀገር አብሲት ስለማንጥልለት ብዙም እንትን ስናቀጥነው አይን አያወጣልንም። የሆነ ሙጭጭ ብሎ የሆነ ገንፎ ነገር ሆኖ ነው የሚወጣው። ግን ማታ አቅጥነ ነው ስናቦካው አቅጥነ ነው አስተካክለን ሙሉ ለሙሉ ጨርሰንለት ካደርን ጠዋት ብቻ አማስለን ዝም ብሎ መጋገር ነው እንጂ ምንም። ይኸው እንግዲህ እዩት አይኑ ሁሉ አረ ማሻአላ ሴት ሆኛለሁ ማለት ነው። እና እንደዚህ ነው ይኸውላችሁ። በበቀደም ሽሮ ወጧ ሳንተከትክ እንጀራ አጥቼ እና ዛሬ ደግሞ ይኸው እየጋገርኩ ነው። እና እንከድናታለን እስከምትበስል። እስኪ እንክፈተው። እንዴት አገኛችሁት? ይኸው በጣም ዋብ ሆናል። አሁን በሳህናችን እናደርገዋለን። እና እዚህ ጋር እንደምታዩት መጀመሪያ ግን አንድ አውጥቻለሁ። አጋጣሚ ተጠርቼ ሄጄ ቀርጻለሁ ባልኩበት ሰዓት ተጠራሁኝ። ሳልቀርጸው አንድ አውጥቼ ነበር። አሁን ሁለተኛ አውጥቻለሁ። እና እንደምታዩት ይኸው ይህን ይመስላል እንጀራው። መልሼ ጥደዋለሁ። እና እዚህ ጋር ደግሞ ቡና እየፈላሁ ነው። እኔ በጣም ጠዋት ጠዋት ቡና ካልጠጣው አረቦቹ አይደለም ስራቸው ሊሰራ እነሱ ራሱ አይታዩኝም። አንዳቸው ሁለት ሆነው ነው የሚታዩ። ምክንያቱም ቡና በጣም ነው የምወደው፣ በጣም በጣም ሲበዛ። ያው ዛሬ በጀበና አላፈላም በነገራችን ላይ፣ ለአሁን የሚበቃኝ ያህል በዚች ማንቆርቆሪያ አፈላታለሁ ማለት ነው። እኔ ቡና ቆልቼ ወቅጬ አዘጋጅቼ አስቀምጣለሁ። በቃ ሲያስፈልገኝ እንዲጠጣለሁ። እንደዚህ ይቆላልና በዛች አይነት ወልበን ፈጭቼ አስቀምጠዋለሁ። ባሰኝን ባሰኝን ሰዓት እያፈላሁ እጠጣለሁ። ባሰኝን ሰዓት ሁሌም እኔ ቡና እጠጣለሁ። ሁሌም ዳይመን። ለምሳሌ አሁን እንደ ሀገራችን ማለት ነው ጠዋት ይጠጣሉ፣ ዙሁር ላይ ሶስቴ ነው መሰለኝ የሚጠጣው ሀገራችን አይደል እንዴ? እና እዚህ ደግሞ እኔ ስንቴ እንደምጠጣ ታውቃላችሁ? አሁን ጠጣሁኝ እንግዲህ ጠዋት ነው ቁርሴ ልበላ ቡና ጠጣሁኝ። መልሼ ደግሞ መግሪብ ላይ ደግሞ ላዚም አፍልቼ ደግሞ መጠጣት አለብኝ። ምክንያቱም እንቅልፍ እንቅልፍ ይለኛል፣ በቃ ይደባብረኛል። ለምጃለሁ ቡና ማለት ሱሰኛ ነሽ እንዳትሉኝ፣ ሱስ ሳይሆን ለምጃለሁ፣ እንደ ልምድ ቆጥሮብኛል ማለት ነው። እና አሁን ላሰፋ ነው። እና ውዶቼ እንግዲህ የእንጀራ አምሮት ያለባችሁ ግዴታ መግዛት የለብንም። እንደዚህ እንደኔ ማለት ነው ቤታችሁ ውስጥ አብክታችሁ መብላት ትችላላችሁ። ፍርኖ ዱቄትም ቢሆን ምንም ማድረግ አንችልም። ሰው ሀገር ላይ እስካለን ድረስ ለአምሮት ብቻ ይሆናል። ያው ባያጠግበንም እንደ ሀገራችን እንጀራ ባይሆንም ለአምሮት ግን ይሆናል እውነት። እና እያቦካችሁ ብሉ። እንጀራ ናፈቀኝ። አሁን አንዳንድ አሉ እንጀራ ናፍቆኛል፣ ከየት ነው የምታመጡት? ሽሮ ናፍቆኛል፣ ከየት ነው የምታመጡት? እኛ ያው ገዝተን ነው። ሀበሻ ሱቅ የትም ቦታ አለ፣ የትኛውም ሀገር አለ። ያው አንዳንድ እህቶቻችን ብዙም ስለማይወጡ ብዙም ስለማያውቁ ነው እንጂ አለ፣ ብዙ ቦታ አለ። እኛ እንደዚህ እየሰራን ነው የምንበላው። ያው ሰርተን በእጃችን አብክተን ነው የምንበላው እንደዚህ ማለት ነው። እና አሁን እንከድነዋለን። እና እዚህ ጋር ደግሞ ቡናዊቷ ይኸው እየፈላች ነው። ኑ እንጠጣ። እኔ ሱሰኛ ነኝ የቡና፣ ኧረ አይደለሁም፣ ሱሰኛ አይደለሁም፣ ግን ቡና በጣም ነው የምወደው። በጣም የቡና ሽታ ራሱ መንገድ ላይ ካሸተትኩኝ ቤቱ የት ነው ብዬ ለማንኳኳት ሁላ እሞክራለሁ። ግን ስለመወድ ነው፣ በጣም እወዳለሁ። እዚህም ሳይሆን አገር እያለሁ እዚህ ደግሞ ያው የተፈጨም አለ፣ ተቆልቶ የሚሸጥ አለ። ግን እኔ ፍሬውን ገዛና ፍሬውን ገዝቼ በደንብ አጥቤው ራሴ ቆልቼ እፈጨዋለሁ። በቃ እንደዚህ እጠጣለሁ እላቸዋለሁ። ሳልጠራጠር ምን ተጨምሮበት ይሆን ሳልል ራሴ ቁልት አድርጌ እጠጣለሁ እላቸዋለሁ። በዚች አንዳንድ ጠዋት እጠጣለሁ። ማታ ደግሞ ከመቅሬብ በፊት መቅሬብ ላይ ሰግጄ ምናምን ከጨረስኩ በኋላ አንድ በዚህ እጠጣለሁ ማለት ነው። በዚች ኮብ ማንም አይጠጣበትም፣ የኔ ናት። ይኸው እና በዚች እጠጣለሁ። ኑ እንጠጣ፣ ጠጡ። ያው እንጀራ ተጋግሮ ደግሞ ወጥ ያስፈልገዋል አይደል እንዴ? ያለ ወጥ መቼም አይበላም። እዚህ ጋር እንደምታዩት ባዶ ድስት አለችኝ። ድስቷ ባዶ ናት እና ሽንኩርት አልከትፍ ምን አለ፣ ሽንኩርት መክተፍ አያስፈልገኝም ማለት ነው። ሽሮ ልሰራ ሽንኩርት አልከትፍም። እዚህ ባዶ ድስት ላይ ላለቅልቃት። ከዛ ውሃ የምትበቃኝን ያህል ውሃ አደርግበታለሁ። በቃ እቺ ትበቃኛለች እና እሳቷን እና ትንሽ እስከምትፈላ አብረን እንገናኛለን። ያው ቅድም ውሃ ቀዝቃዛ ውሃ ነበር ያረኩት። አሁን ደግሞ አሁን ለመሞቅ ብሏል። አሁን ምንድን ነው የማደርገው? ያው ሽንኩርት አልፈልግም ብያቸዋለሁ። ቲማቲም፣ ሽንኩርት፣ ነጭ ሽንኩርት አልፈልግም። እንትኑ ሽሮ ምጥን ነው። አንደኛ ከሀገር የመጣ ተዘጋጅቶ የሀገር ሽሮ ስለሆነ ትንሽዬ ምንድን ነው የማደርገው? ዘይት ብቻ ነው የሚያስፈልገኝ ማለት ነው። ዘይት አድርጌ ከዛ ምንድን ነው የሚቀረኝ? ይኸው እዚህ ጋር እንደምታዩት ሽሮ አለኝ ምጥን የተስተካከለች ቅመማ ቅመሟ ሁሉ ያለባት ሽሮ አለችኝ። እችን እንዲህ እነሰንሳታለሁ። ያው ለብ ብላ የለም ውሃዋ፣ እነሰንሳታለሁ የምትበቃውን ያህል። በቃ ይሄ ይበቃዋል ብዬ ገምታለሁ። ካነሰው በኋላ መጨመር እንችላለን። ግን ይህንን እንዲህ አድርጌ የተወሰነ ሰዓት ተወዋለሁ ውሃው እስከሚፈላ ማለት ነው፣ ትክትክ እስከሚል። ይኸው ሽሮውን እንደዚህ ሆነ ውዶቼ። ምንም ሽንኩርት አልጨመርኩ፣ በርበሬ አልጨመርኩ፣ ከለሩ እንደዚህ እሱ ራሱ እንደነገርኳችሁ ይሄን ሽሮ የመጣ የአንድ ጓደኛዬ እናቷ ናት እንደዚህ ምርጥ አርጋ የምታዘጋጅላት። አጋጣሚ ሰው ሲመጣ ሲመጣ ትልክላታለች። ይቺ ጓደኛዬ ደግሞ ያው የኛ ሰው እኮ የኛ ሰው ብዙ ጊዜ ተካፍሎ መብላት ነው የሚወደው። አትደብቀኝም። በመጣ ሰዓት በርበሬ፣ ሽሮ እንደዚህ ቆንጠር አድርጋ ይዛልኝ ትመጣለች። በመጡ ሰዓት እዚህ አጋጣሚ ጁማአ ቀን ምናምን ይመጣሉ። በመጡ ሰዓት ይዛልኝ ቋጥራልኝ ይዛልኝ ትመጣለች እና እንደዚች የሚያምር ሽሮ ነው። እናቷ በጣም ባለሙያ ናት። እጇ ይባረክ፣ አላህ እጇን በረካ ያደርገው እና እንደዚህ አድርጌ እበላለሁ ማለት ነው። እንጀራዬም እችት እየጨረስኩ ነው። ሲያልቅ ደግሞ ተመልሰን እንገናኛለን። ጋግሬ ስጨርስ። Yummy yummy yummy. አቃጠለ። አያቻት ሽሮ በወፍራም ሽሮዋን አለቀላት። እንግዲህ ተዋት ትንሽ ትብሰል። ሽሮ አሰራር እንጨርሻለሁ። በቃ እና ውዶቼ እንጀራዬ በዚህ አይነት ተጋግሮ ተጨርሷል። ጨርሰናል። እንግዲህ በጣም የሚያምር እንጀራ፣ አይኑ የሚያምር በቃ ሁሉ ነገሩ ደስ የሚል እንጀራ ጋግሬ ያለው ዛሬ። ያው ሽሮዋም ተሰርታለች። በእርግጥ አሁን አልበላም። ያው ምሳ ሰዓት ላይ ገበታ ላይ ሳቀርብ ደግሞ ያለውን አሳያችኋለሁ። ያው ሽሮ ነው፣ ሽሮም ቢሆን አሳያችኋለሁ ማየት ከፈለጋችሁ። እና ሊጤ ደግሞ ያው ጨርሼዋለሁ። እቺ ደግሞ ያው ሀገራችን ባልዲ ተለቅልቆ ሌላ ጊዜ ስናቦካ ያው እርሾ ያስፈልገን የለ ቅራሬው፣ እሱን አለቅልቄ ያስቀምጠውና ሌላ ጊዜ እንደዚህ ሲያምረኝ በቃ እንጀራ መጋገር ስፈልግ ይህንን ቅራሬው በእንትን በኡልባ ነገር አለቅልቄ፣ በውሃ አለቅልቄ፣ እንዳገራችን በኡልባ ነገር አድርጌ በእንደዚች አይነት ኡልባ፣ በዚህ አይነት ኡልባ አለኝ ኡልባ፣ በዚህ አይነት ኡልባ አለቅልቄ አስቀምጠዋለሁ ተላጃ ውስጥ ማለት ነው፣ ወይም ፍሪጅ ውስጥ አስቀምጠዋለሁ። ፍሪጅ ውስጥ አስቀምጬው እንደነገርኳችሁ እንጀራ በአማረኝ ሰዓት አውጥቼ ይህንን እርሾ የተወሰነ ሰዓት ውጭ አስቀምጠዋለሁ ሙቅ እንዲሆን። ከፍሪጅ እንደወጣ ያው ቀዝቃዛ ስለሚሆን የማቡካቱ እንትን ትንሽ ኃይሉ ሊቀንስ ስለሚችል ትንሽ ሰዓት አስቀምጠዋለሁ። ከማቡካቴ ላቦካ ቢያንስ 1 ሰዓት 2 ሰዓት ሲቀረኝ አውጥቼ አንድ ሰዓት ቢያንስ ውጪ ባደርገው ሞቅ ይላል። መቀዝቀዙ ትቶም ወደ ሞቅታ ይሄዳል ማለት ነው። እና እንደዚህ አድርጌ አብክቼ እበላለሁ እላችኋለሁ። እና ቪዲዮ ከተመቻችሁ like፣ share በማድረግ አትርሱኝ። ቤተሰብ የሆናችሁ ደግሞ like like share አድርጉኝ። ቤተሰብ ያልሆናችሁ ቤተሰብ ሆኑ፣ subscribe በማድረግ ቤተሰብ ሆኑ። እና የዛሬው የነበረኝ ይሄንን ነው። Bye። በሌላ ነገር እስከምንገናኝ። በእርግጥ ገበታ ላይ ስቀርብ አሳያችኋለሁ ብያችኋለሁ፣ ስበላ ምናምን ነገር እና bye፣ ሰላም ቆዩልኝ። ዛሬ ሽሮ አማረኝ ውዶቼ። ከዛ እንደው ምን ላደርግ ብዬ እንጀራ ግን የለም፣ እንጀራ የሚያመጣልኝ ሰው አጣሁ። ጠየቅኩ ጠያየቅኩ፣ ሁሉም አይመቸኝም አይመቸኝም ቢለኝ ጊዜ እኔማ ምን አታከተኝ ከእናንተ ጋር ብያቸው ሹፌሮቹ ማለት ነው። በገዛ ብሬ እኮ ነው የታክሲ ከፍዬ አምጡ ብዬ ብል እምቢ ያሉን ጊዜማ ይቺን ሽሮ አምሮቴን እንድትወጣልኝ ብዬ በ عيش፣ عيش ማለት በዳቦ፣ በሳኡዲ ዳቦ ወይም በቂጣው ልበላ እንዲህ አርጌ የሰራሁት። Wow ማሻላ አያችሁት? ልክ ተጋቢኖ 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 የሚያውቅ ማን ነው ኢትዮጵያ ላይ? እንትን የተጋቢኖ አምሮት ያለበት እንደኔ እንደዚህ ሰርቶ ማለት ነው። አዩት፣ ችክችክ አርጊያት ትንሽዬ ጥን መጥን ያለች ናት ስትንተከተክ እየጨፈረች ነው። እንጀራ ያለ መስሏት እኮ ነው። ሞኝሽን ፈልጊ ማሬ። እንደው በእንጀራ መበላሽ ቢሆን ብትጨፍሪ ምንም ማለት አይነበርም። ግን እንጀራ ስለሌለ በጣም አዝናለሁ። ግን ምንም ማለት አይደለም። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም እንደሚባለው ያው በእንትን እበላሻለሁ በኤሽ አብሽር፣ አትዘኝሽ፣ አታልቅሽ የኔ ቆንጆ። እቺ ሽሮ፣ እኔ ሽሮ በጣም ነው የምወደው። ከስጋና ከሽሮ ብትሉኝ እኔ ሽሮይቱ እንደው ሽሮ በጣም ነው የምወደው ውዶች። እና ኑ እንብላ ያሜ